ከእመቤታችን በሱባኤ መልስ የምናገኝባቸው ጠቃሚ መንገዶች፣ ሥርዓተ ሱባኤና መንፈሳዊ ሕልሞች ከነፍቺያቸው። ጻፊ ቀሲስ ሄኖክ ወልደ ማርያም። በመጀመሪያ ይህ መጽሐፍ ከጅማሬ እስከ ፍጻሜው በነገሮች ሁሉ የረዳኝ እመቤታችን ከተወደደ ልጅዋ ጋር በእኔ አንደበት ሳይሆን በቅዱሳኑ አንደበት የተመሰገነች ትሁን። ከእመቤታችን ፍቅርና ምስጋና የተለየ ሰው ማለት ነፍሱ ከሥጋው እንደተለየ በድን ማለት ነው፣ ወይም ጨው የሌለው አልጫ ማለት ነው። ሰው ነፍሱ ከሥጋው ስትለይ ከሰዓታት በኋላ ጠረኑን እየቀየረ በድኑ መሽተት ይጀምራል። መዓዛ ድንግል ማርያምን የተለየች ነፍስም እንደዛው ናት። ጨው የሌለው አልጫ ውሃ ውሃ እንደሚል ጣዕሙ እንደማይታወቅና እንደማይጣፍጥ ሁሉ ከእናት ዓለም ከድንግል ማርያም ፍቅሯና ምስጋናዋ የተለየ ሰውም ሕይወቱ ጣፋጭ አይሆንም። የክርስትና ሕይወትና ጣዕምን አያውቅም። የዶኪማስ ቤት ጓዳ ውሃው ከቀድሞ ይልቅ ጣፋጭ ወይን እንደሆነ ሁሉ የእኛም ሕይወት በጣዕመ ፍቅሯና በምስጋናው የጣፈጠ ሊሆን ይገባል። ያኔ እንደ ዶኪማስ ውሃ የሆነብን ነገር ሁሉ ባላሰብነው ጊዜና ሰዓት ድንግል እናታችን ወደ ጥዑም ወይን ትለውጠዋለች። የዮሐንስ ወንጌል ምዕራፍ 2 ቁጥር 3 እስከ 12። ስንቶቻችን ሕይወት አልጫ ሆና ኑሮዋ፣ ትዳሩ፣ ማህበራዊ ሕይወቱ፣ መንፈሳዊነቱ አልጥም ብሎን ይሆን? የሕይወታችን ማጣፈጫ ድንግል እናታችን በሕይወታችን ውስጥ የለችማ። እሷ ታጣፍጥልን። ዛሬም እኛ በጸሎት በሱባኤ ወደ እናታችን በትሑት ስብዕና በንጹሕ ልቦና ከቀረብናት ለዶኪማስ በጭንቁ ሰዓት የደረሰችለት እመብርሃን ዛሬም ብዙ ዶኪማሶች አለንና ትደርስልናለች። በእውነትም የተበላሸብንን ታስተካክልናለች። በዚህ መጽሐፍ ለማሳየት የተሞከረው ብዙዎች በየገዳማቱና በየአድባራቱ ሱባኤ ይገባሉ። ነገር ግን ሥርዓተ ሱባኤን ስለማያውቁ በመሰላቸው መንገድ ያደርጉታል። ብዙዎች በሱባኤ ውስጥ መንፈሳዊ ሕልሞች ያያሉ። የሕልሙን አረዳድና ፍቺውን ካለማወቃቸው የተነሳ ይስታሉ። ይህም የዘመናችን ችግር ሆኗል። በተለይ ከሱባኤ አጀማመር ልምምድ፣ ጸሎትና የተለያዩ ጥያቄዎችን በትምህርት አዘል ስለሚያስቃኘን እመቤታችንን በሱባኤ ለመማጸን መንገዱን ስለሚያሳየን የራሱ የሆነ ጉልህ ሚና አለው ብዬ ስላሰብኩ እነሆ ብያለሁ። ብዙ ወዳጆቼ ስለ ሱባኤ ሥርዓትና ስለ መንፈሳዊ ሕልም ፍቺዎች ስለጠየቁኝ ጥያቄያቸው ይህ መጽሐፍ ወልዷል። ይህ መጽሐፍ አንብቦ ሱባኤ ለመግባት የግድ ከዚህ ቀደም የታተመውን ከእመቤታችን በጸሎት መልስ የምናገኝባቸው ጠቃሚ መንገዶች ቁጥር 1 መጽሐፍ ቢያነቡት መልካም ነው። ምክንያቱም ይህ መጽሐፍ የቁጥር አንዱ ተከታይ ነው። ሌላው ሱባኤ ምንገባው በጸሎት መልስ ለማግኘት ስለሆነ በእመቤታችን ፊት ጸሎት እንዴት እንደምንጸልይ፣ እንዴትና በምን መስፈርት ብንጸልይ እንደምትሰማን፣ እመቤታችን እንድትወደንና ጸጋዋ እንዲያድርብን ምን ማድረግ አለብን ለሚሉትና በተዛማጅ ጥያቄዎች ዙሪያ መልሱ በዝርዝር ስለተጻፈ ቁጥር አንዱን ማንበባችሁ ይሄኛውን ቀላል ያደርግላችኋል። ቁጥር አንዱ መጽሐፍ ወደ እመቤታችን ለመግባት በር ይሆንላችኋል። ይሄኛው ደግሞ ጓዳ ይሆንላችኋል። በሱባኤ ውስጥ ሆናችሁ በዋሻ ወይም በጓዳ ትማጸኑባታላችሁ። ይህ መጽሐፍ ጥያቄዎቻችን ይመልሳል። በሁለተኛ ደረጃ መንፈሳዊ ሕልሞችን ከነፍቺው ይተነትናል። በተለይ ሱባኤ ለመግባት ለሚፈልግ ሰው መመሪያ ይሆናል። የመጽሐፉን ሙሉ ይዘት ለመረዳት ገጾቹ በትሪ እንደተሞላ እንጀራ ተዘርግተው ይጠብቋችኋል። ስለዚህ በተረጋጋ በሐሳብ ባልተዛባ ሕሊና ጥሞና ወስዳችሁ አንብቡት። የፊደል ግድፈት ከወረቀት ኃጢአት ከሰውነት ስለማይጠፋ የተገደፈ ፊደል ካለ እያረማችሁ፣ የተዛባ ሐሳብ ካለ እያስተካከላችሁ እንድታነቡ አደራ እላለሁ።
አንቺ የኖህ መርከብ ጥልቁን መናገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።